يا أيها الذين آمنوا اجتنبوا كثيرا من الظن إن بعض الظن إثم ولا تجسسوا ولا يغتب بعضكم بعضا أيحب أحدكم أن يأكل لحم أخيه ميتا فكرهتموه واتقوا الله إن الله تواب رحيم.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. أما بعد، ዛሬ አላህ ስብሓነሁ ወተዓላ ፍቃዱ ከሆነ የምናየው ስለ ሐሜት ይሆናል። ሐሜት እስልምና ላይ ምን ያህል የተወገዘ ነው የሚለውን ለማየት እንሞክራለን። ሌላው ደግሞ የአላህ ስብሓነሁ ወተዓላ ፍቃድ ከሆነ በወሬ ስም በሐሜት ስም ማማት አይቻልም፣ የሰው ልጆችን ስም ማንሳት አይቻልም በማለት ለሙብተዲና ለቢድዓ ከለል የሚያደርጉና ሽፋን የሚሰጡ ሰዎች አሉ። ይህንንም ለማየት እንሞክራለን ቢኢዝኒላህ። አላህ ስብሓነሁ ወተዓላ በሐሜት ዙሪያ ምን ብሏል፣ ነቢዩ ዓለይሂ ሰላቱ ወሰላም መልእክታቸውን እንዴት አስተላልፈዋሉ የሚለውን ለማየት እንሞክራለን በአላህ ስብሓነሁ ወተዓላ ፍቃድ።
يا أيها الذين آمنوا اجتنبوا كثيرا من الظن إن بعض الظن إثم ولا تجسسوا ولا يغتب بعضكم بعضا أيحب أحدكم أن يأكل لحم أخيه ميتا فكرهتموه واتقوا الله إن الله تواب رحيم.
ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ወይ ይላል አላህ ሱብሓነሁ ወተዓላ፣ እጅተኒቡ ከሲራን ሚነ ዘን አብዛኛውን ጥርጣሬ ራቁ ይላል። ጥርጣሬን መራቅ እንዳለብን ይመክረናል። ኢነ ባዕደ ዘኒ ኢስሙን የጥርጣሬ ከፊሎ ወንጀል ነው ይላል አላህ ሱብሓነሁ ወተዓላ። ወላ ተጀሰሱ እንዲሁም ደግሞ እንዳትፈላፈሉ ይላል። ወላ የግተብ ባዕዱኩም ባዕደን ከፊላችሁ ከፊላችሁን እንዳያማው ይላል። አዩሂቡ አሐዱኩም አን ያእኩለ ለሕመ አኺሂ መይተን ፈከሪህቱሙ አንዳችሁ ያንዳችሁን ሙቶ ሲያበቃ ስጋውን መብላት ይወዳል አይወድም? ፈከሪህቱሙ ትጠሉታላችሁ። ወተቁላህ አላህን ፍሩት፣ ኢነላሃ ተዋቡን ረሂም አላህ ስብሓነሁ ወተዓላ ተውበት ተቀባይና አዛኝ የሆነ ጌታ ነው። ይህ የቁርአን አንቀጽ ሐሜትን መራቅ እንዳለብን ያስጠነቅቃል። ለዚህ ነው አላህ ስብሓነሁ ወተዓላ አንድ ሰው ሙቶ ሲያበቃ ለሚያማው አካል ይህንን የሞተን ስጋ ብላ ቢባል አይበላም። ስለዚህ ይህ አስጠሊ የሆነ ነገር ነውና ራቁት ይላል አላህ ስብሓነሁ ወተዓላ። ሐሜት ብሎ ማለት ከትላልቅ ወንጀሎች ነው የሚቆጠረው። ሐሜት ብሎ ማለት ከአጥፊ ወንጀሎች ነው የሚቆጠረው። ሐሜት ብሎ ማለት አኺራችንም ዱንያችንም የሚያበላሽ ጉዳይ ነው። ሐሜት ብሎ ማለት እስልምና ላይ በጣም የተጠላና የተወገዘ አላህ የማይወደው የሆነ ነገር ነው። ሐሜት ሐራም መሆኑ በኢጅማ የተረጋገጠ ነው። ሸሪያ ነጥሎ ያወጣቸው ነገሮች ሲቀሩ ሐሜት ይቻላል ተብሎ የተቀመጠባቸው ነገሮች አሉ። ከነዛ ውጭ ዝም ብሎ ልቅ የሰው ልጆችን ስጋ መብላት፣ ሰው ልጆችን ማማት፣ የሰው ልጆችን ማዋረድ፣ የሰው ልጆችን አይብ መከታተል፣ የሰው ልጆችን ኮቴ ለኮቴ ተከትሎ የእነሱን አይብ መከታተል በኢጅማ የተከለከለ ነው። አላህ ስብሓነሁ ወተዓላ ምን ይላል?
ولا تلمزوا أنفسكم ولا تنابزوا بالألقاب.
ወላ ተልሚዙ አንፉሰኩም ወላ ተናበዙ ከፊላችሁ ከፊላችሁ እንዳያነውር ይላል አላህ ስብሓነሁ ወተዓላ። አላስፈላጊ በሆነ ቃላት እንዳትጠራሩ ይላል አላህ። በሌላም የቁርአን አንቀጹ ላይ አላህ ምንድነው የሚለው ለነብዩ ዓለይሂ ሰላቱ ወሰላም?
ولا تطع كل حلاف مهين هماز مشاء بنميم مناع للخير معتد أثيم.
ወላ ቱጢዕ ኩለ ሐላፊን መሂን ማላን የሚያበዛን አካል እንዳትታዘዝ ይላቸዋል ለነብዩ ዓለይሂ ሰላቱ ወሰላም። የሰው ልጆችን የሚያነውርን እንዳትታዘዝ፣ ወሬን የሚያመላልስን አካል እንዳትታዘዝ፣ ብሎ ለነቢዩ ዓለይሂ ሰላቱ ወሰላም ይነግራቸዋል አላህ ሱብሓነሁ ወተዓላ። ስለዚህ ወረኛ የሆነ ሰው አላህ ዘንድ የተጠላና የተወገዘ ነው። አላህ ዘንድ ክብር የሌለው፣ የቂያማ ቀን ደግሞ ትልቅ ውርደት የሚጠብቀው ሰው ብሎ ማለት የሰው ልጆችን የሚያማ፣ የሰው ልጆችን ክብር የሚዳፈር፣ ወሬን ይዞ የሚመላለስ ሰው የቂያማ ቀን ትልቅ ውርደት ይጠብቀዋል። አላህ ሱብሓነሁ ወተዓላ ይጠብቃል። መሻኢን ቢነሚም ይላል አላህ። በወሬ የሚመላለስ፣ የሰው ልጆች መካከል ክፍተትን ለመፍጠር በመካከላቸው ለማበላሸት የሚንቀሳቀስን አካል እንዳትታዘዝ ይላቸዋል ነብዩ ዓለይሂ ሰላቱ ወሰላም። በሌላም የቁርአን አንቀጹ ምንድን ነው የሚለው?
ولا تقف ما ليس لك به علم إن السمع والبصر والفؤاد كل أولئك كان عنه مسؤولا.
ولا تقف ما ليس لك به علم إن السمع والبصر والفؤاد كل أولئك كان عنه مسؤولا። እውቀት በሌለህ ነገር እንዳትናገር። ጆሮም፣ አይን፣ ልብ ተጠያቂዎች ናቸው ከዚህ ነገር። በሚሰራው ስራ የሚሰማው ጆሮ ተጠያቂ ነው። የሚያየው አይኑ ተጠያቂ ነው። ልቡም ተጠያቂ ነው። እንዲሁም አላህ Subhanahu Wa Ta'ala የቁርአን አንቀጽ ላይ ምንድን ነው የሚለው?
ما يلفظ من قول إلا لديه رقيب عتيد.
ما يلفظ من قول إلا لديه رقيب عتيد። አንድችን ነገር አይናገርም ከግራውና ከቀኙ ተቆጣጣሪዎች ቢኖሩበት እንጂ ይላል። ስለዚህ አላስፈላጊ የሆነ ነገርን መናገር፣ ሰዎችን ማማት፣ ሰዎች በሌሉበትም ባሉበትም ክብራቸውን መንካት አላህ ዘንድ የተወገዘ ነው። ጊባ የሚባለው ነገር እስልምና ላይ በጣም የተጠላ ነገር ነው። ጊባ ብሎ ማለት ሰውየው በሌለበት የሱን ስም እያነሳ ክብሩን መንሳት፣ የሌለበትን ነገር ጨምረህ ማውራት፣ ይሄ ቅጥፈት ነው የሚባለው። ስለዚህ እነዚህ ነገሮች በእስልምና ላይ የተወገዙና የተጠሉ ነገሮች ናቸው። አላህ Subhanahu Wa Ta'ala ይጠብቃል። ነቢዩ ዓለይሂ ሰላቱ ወሰላም በብዙ ሐዲሳቸው ስለ ሐሜት ተናግረዋል። عن أبي هريرة رضي الله تعالى عنه قال ነቢዩ ዓለይሂ ሰላቱ ወሰላም አሉ፣ أتدرون ما الغيبة ጊባ ምን እንደሆነ ታውቃላችሁ ብሎ ጠየቋቸው ነቢዩ ዓለይሂ ሰላቱ ወሰላም ለሰሃቦቻቸው። قالوا الله ورسوله أعلم አላህና መልእክተኛው ይወቁ አሏቸው። ቃል ነቢዩ ዓለይሂ ሰላቱ ወሰላም አሉ ذكرك أخاك بما يكره ወንድምህን በሚጠላው ነገር ማንሳት ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። قيل ተባሉ ለነቢዩ ዓለይሂ ሰላቱ ወሰላም أفرأيت إن كان في أخيه ما أقول በወንድሜ ላይ የምለው ነገር ቢኖርበትስ ብሎ ጠይቋቸው ሰሃቦች። قال አሉ إن كان فيه ما تقول فقد اغتبت አንተ የምትለው ነገር እሱ ላይ ቢኖር ሐሜት ብሎ ማለት ይሄ ነው አሉ። وإن لم يكن فيه فقد بهت የሌለበትን ነገር የምትቀጥፍበት ከሆነ ይህ ቅጥፈት ነው አሉ ነብዩ ዓለይሂ ሰላቱ ወሰላም። ዛሬ አብዛኞቻችን አላህ ያዘነላቸው ሰዎች ሲቀሩ የጠላነው የወደድነው የምናቀው የማናቀው ዓሊሙንም ጃሂሉንም ነጋዴውንም የቤት እመቤቷንም ሁሉንም እናማለን። ሐሜት ተጠናውቶናል። አላህ ያዘንላቸው ሰዎች ሲቀሩ ሐሜት ስራችን አድርገን ይዘናል። ሐሜት ስራቸው የሆኑ ሰዎች አሉ። ለሐሜት ብሎ ከአንድ ሀገር ወደ አንድ ሀገር ተነስተው የሚሸጋገሩ ሰዎች አሉ። ለሐሜት ብሎ የሚሰባሰቡ ሰዎች አሉ። ለሐሜት ብሎ ፕሮግራም የሚይዙ ሰዎች አሉ። ለሐሜት ብሎ የሚገናኙ ሰዎች አሉ። ለሐሜት ብሎ ደግሞ ስልክ የሚደውሉ ሰዎች አሉ። ለሐሜት ብሎ ደግሞ ገንዘባቸውን ወጪ የሚያደርጉ ሰዎች አሉ። አላህ Subhanahu Wa Ta'ala ይጠብቃል። የወንድምን ክብር መንካት አላህ ዘንድ የሚያስወቅስ፣ የበታች የሚያስደርግ፣ ጀሃነምን የሚያስቀምስ ጉዳይ ነው። ስለዚህ አንድ ሰው ያለበትን ነገር በሌለበት አንስቶ ማውራት ይህ ሐሜት ነው አሉ ነብዩ ዓለይሂ ሰላቱ ወሰላም። የሌለበትን ነገርማ ስላልወደድከው፣ ስላልተመቸ፣ በንግድ ስላልተግባባ፣ በጉርብትና ስላልተግባባ አንስተ የሌለበትን የምታወራ ከሆነ፣ የሌለበትን የምታወሪ ከሆነ ይህ ቡህታን ነው አሉ ነብዩ ዓለይሂ ሰላቱ ወሰላም። ጊባና ነሚማ የሚባለው ነገር አዛበል ቀብር ከሚያስቀምሱ ነገሮች ናቸው። አብዱላህ ኢብኑ አባስ በዘገቡት ሐዲስ ነብዩ ዓለይሂ ሰላቱ ወሰላም ቃል መረ ረሱል ሰለላሁ ዐለይሂ ወሰለም ዐላ ቀብረይን በሁለት ቀብሮች አለፉ ነብዩ ዓለይሂ ሰላቱ ወሰላም። ፈቃል አሉ የአላህ መልእክተኛ አማ ኢነሁማ እነዚህ ሰዎች ለዩዐዘባኒ እየተቀጡ ነው አሉ ነብዩ ዓለይሂ ሰላቱ ወሰላም።
وما يعذبان في كبير የሚቀጡበት ነገር ቢተዉትና ቢጠነቀቁት ትልቅ የሆነ ነገር አይደለም አሉ ነብዩ عليه الصلاة والسلام። أما أحدهما አንደኛው አሉ فكان يمشي بالنميمة ወሬን ያመላልስ ነበር አሉ ነብዩ عليه الصلاة والسلام። ይህ ወሬ ማመላለስ የሚባለው ነገር ከድግምተኛ ሸር የበለጠ ነው። ጠንቋይ የሆነ ሰው የተወሰኑ ሰዎችን ነው ሊጎዳ የሚችለው። ሐሜት የሚያመላልስ ሰው ግን ሀገርን ይረብሻል፣ ወገንን ይለያያል፣ ጓደኛ ለጓደኛ ይለያያል፣ ትዳርን ያፋታል፣ ሀገርን ይረብሻል። ሙእሚኖች መካከል ደግሞ ተፍሪቅ ያደርጋል። ሐሜት ያለበት ሰው ከሳሂርና ከጠንቋይ በላይ ሸሩ የከፋ ነው አላህ ዘንድ። ስለዚህ ነቢዩ عليه الصلاة والسلام አንደኛው ወሬን ይዞ ይመላለስ ነበር አሉ። ስለዚህ ወሬን ማመላለስ የቀብር ቅጣት ከሚያመጡ ነገሮች አንደኛው ነው። ልንጠነቀቀው የሚገባ አስፈሪና አስደንጋጭ የሆነ ጉዳይ ነው። ዛሬ እኛ በዲን ስም ሰዎችን እናማለን፣ በዲን ስም የሰዎችን ክብር እንነካለን፣ በዲን ስም ሰዎች ላይ ያልሰሩትን ነገር አምጥተን እንቀጥፋለን፣ በዲን ስም ሰዎች ላይ ደባ እንጥላለን። ይህ አላህ ዘንድ የሚያስወቅስ ጉዳይ ነው። ዲን ከሆነ ዲን ነው። አንድ ሰው ለዲን ብሎ ከተነሳ ዲኑ በሚያዘው መስመር ነው መሄድ አለበት። ድንበር በማለፍ፣ ሰዎች ላይ የሌለባቸውን ነገር በመጣል፣ ሰዎችን በማስዋሸት፣ የሰዎችን ክብር በመንካት፣ የሰዎችን አይብ በመከታተል፣ የሰዎችን አይብ ኮቴ ለኮቴ በመከታተል አይደለም ዲን የሚረዳው። ዲን የሚረዳው ዲን በሚያዘው መሰረት ብቻ ሲሆን ነቢዩ عليه الصلاة والسلام ሲሰሩት በነበረው ሰሃቦች፣ ሰለፎች፣ ዑለማው ሱና ሲሰሩት በነበረው መንገድ ከሰራ ብቻ ነው ዲን ልንረዳ የምንችለው። ካልሆነ በስሜታችን ተነሳስተን በምቀኝነት በሐሲድነት ሰዎች ላይ የምናየው ኸይር በመጥላት ተነሳስተን የምናደርገው ነገር ዲንንም አንረዳም፣ ራሳችንም እንበድላለን፣ ራሳችን ለጀሃነም እንሸምታለን። ልንጠነቀቅ ይገባል። ወሬን ይዞ ማመላለስ እስልምና ላይ የተጠላ ነው። በአባባል ደረጃ ይታወቃል ምን እንደሚባል። ከአንድ ወረኛ ሺህ ጦረኛ ይባላል። አንድ ወረኛ የሚያመጣው መፍሰዳ ከሺህ ጦረኛ በላይ ጉዳት ያመጣል። ስለዚህ መጠንቀቅ መቻል አለብን። وأما الآخر ነቢዩ عليه الصلاة والسلام አንደኛውማ فكان لا يستتر من البول አንደኛው ሲሸና ጥንቃቄ አያደርግም ነበር። የሚሸናውን ሽንት የቱ ጋር እንደሚያርፍ ሰውነቱ ላይ ያርፋል፣ መሬት ነው የሚያርፈው፣ ይረጫል አይረጭም ብሎ ጥንቃቄ አያደርግም ነበረ። ወይንም ደግሞ ከሰዎች አይደበቅም ነበረ፣ ሜዳ ላይ ይጸዳዳል ማለት ነው። ስለዚህ እነዚህ ሁለት ነገሮች ለቀብር ቅጣት የሚዳርጉ ነገሮች ናቸው። ልንጠነቀቃቸው ይገባል። ዛሬ ከተውናቸው ትንሽ ነገሮች ናቸው። ካልተውናቸው ግን አላህ ዘንድ ትልቅ ቅጣት የሚያስቀምሱ ነገሮች ናቸው። እነዚህ ሁለት ነገሮች መጠንቀቅ መቻል አለብን። በሌላ ሐዲሳቸው ነቢዩ عليه الصلاة والسلام عن أبي هريرة رضي الله تعالى عنه أن النبي صلى الله عليه وسلم قال የአላህ መልእክተኛ አሉ بحسب امرئ من الشر أن يحقر أخاه المسلم كل المسلم على المسلم حرام دمه وماله وعرضه أخرجه مسلم። ነቢዩ عليه الصلاة والسلام ለአንድ ሰው በሸር በኩል በቂ ነው አሉ። አንድ ሙስሊም ወንድሙን የበታች አድርጎ መመልከት ለሱ በክፋትና በክፉ ነገር በቂ ነው አሉ። እያንዳንዱ ሙስሊም በሙስሊም ላይ ደሙ ሐራም ነው አሉ። ገንዘቡ ሐራም ነው አሉ። ክብሩም ሐራም ነው አሉ ነብዩ عليه الصلاة والسلام። አንድ ሙስሊም የሆነ ወንድምህን በሌለበት ክብሩን እያነሳ የምትዘልፈው ከሆነ የቂያማ ቀን ትዋረዳታለህ። ሐሜተኛ የሆነ ሰው ለማንም አይተርፍም። አላህ ከዛ በሽታው ነፃ እስካላወጣው ድረስ ሀገር አይቀረው፣ ወገን አይቀረው፣ ትዳር አይቀረው፣ በጓደኞች መካከል አይቀረው፣ በቤተሰብ መካከል አይቀረው፣ በነጋዴ መካከል አይቀረው፣ በአሊሞች መካከል አይቀረው፣ በዳይ መካከል አይቀረው። የሚቀረው ነገር የለም። የሐሜት በሽታ ያለበት ሰው አላህ ይጠብቀን። ሐሜትን ልንጠነቀቅና ልንፈራው የሚገባ ጉዳይ ነው። ያማናቸው ሰዎች ካሉ ይቅርታ መጠየቅ መቻል አለብን። የማይቀር ነው። ልክ ዑለማው ሱና እንዳስቀመጡት ማለት ነው። ይህ ሰውዬ እንዳማው ካወቀ ሂዶ ይቅርታ መጠየቅ አለበት። እንዳማው ካላወቀ ግን አምቶት የነበረው ቦታ ላይ ሂዶ ካማቸው ሰዎች ጋር እኔ ነኝ እሱ ላይ ደባ ያጣልኩበት እንጂ እሱ ከእንዲህ አይነት ወንጀል የጸዳ ነው ብሎ መናገር አለበት። ካልሆነ የቂያማ ቀን አማም አላህ ቀርቦ ይከፍላታል። በሌላም ሐዲሳቸው የአላህ መልእክተኛ ምንድን ነው የሚሉት? አቡዘር በዘገበው ሐዲስ عن النبي صلى الله عليه وسلم قال የአላህ መልእክተኛ يا معشر من آمن بلسانه በምላሱ ያመነ አለ ነብዩ عليه الصلاة والسلام ولم يدخل الإيمان قلبه ኢማን ቀልቡ ላይ ያልገባ የሆነው ሰውዬ لا تغتابوا المسلمين ሙስሊሞችን እንዳታሙ አሉ ነብዩ عليه الصلاة والسلام።
ወላ ተተቢዑ አውራትህም አውራቸውን ነውራቸውን እንዳትከታተሉ አሉ ነብዩ ዓለይሂ ሰላቱ ወሰላም። ፈኢነሁ መን ተቢዐ ዐውረተሁም የሙእሚኖችን አውራ የሚከታተል የተቢዑ ላሁ ዐውረተሁ አላህ የሱን አይብና ነውር ይከታተለዋል። ወመን ተቢዐ ላሁ ዐውረተሁ አላህ ደግሞ አይቡን የተከታተለው ሰው የፍደሁ ፊ በይቲ በቤቱ እንኳን ቢሆን አላህ አደባባይ ላይ ወጥቶ ያዋርደዋል። አዑዙ ቢላህ። የሙእሚኖችን አይብ የሚከታተል ምንድነው የሚሰሩት? ምንድነው የሚበሉት? የት ነው የሚውሉት? ምንድነው እየሰሩ ያሉት? ስልክ አይቀረው በስልክ የሰውን አይብ መከታተል። አላህ በወሬና በሐሜት የፈተነው ሰው በስልክ አይቀረው፣ በምላስ አይቀረው፣ በአካል በመሄድ አይቀረው። ሱብሃንአላህ። ስለዚህ የሙእሚኖችን አይብ የሚከታተል ሰው አላህ አይቡን ይከታተለዋል። ቤቱ እንኳን ውስጥ ቢሆን አደባባይ ላይ አውጥቶ ያዋርደዋል። ነብዩ ሰለላሁ ዐለይሂ ወሰለም አቡ ዳውድ ዘግቦታል፣ ሌሎቹም ዘግቦታል። ሼኽ አልባኒ ሐዲሱን ሰሂህ ነው ብሎታል። እንዲሁም ደግሞ ነብዩ ዓለይሂ ሰላቱ ወሰላም አቢ ሰይድ አልኹድሪ ረዲየላሁ ተዓላ ዐንሁ ነብዩ ሰለላሁ ዐለይሂ ወሰለም ቃል የአላህ መልእክተኛ እንደዚህ አሉ። የአደም ልጅ ባነጋበት ጊዜ ለምላስ አካል በሙሉ አላህን ፍሪ ብሎ ምክርን ያቀርባል። አንቺ ቀጥ ካልሽ እኛም ቀጥ እንላለን፣ ነጃ እንወጣለን ከአዛብ። አንቺ ከጠመምሽ እኛም እንጠማለንና አላህን ፍሪ ብሎ አካል ለምላስ ወስያን ያቀርባል አሉ ነብዩ ዓለይሂ ሰላቱ ወሰላም። ኢማሙ ትርሚዚ ዘግቦታል፣ ሼኽ አልባኒ ሰሂህ ነው ብሎታል ሐዲሱ። በሌላ አነስ ብን ማሊክ ከዘገቡት ሐዲስ ምን ይላሉ? ሰማይ በተወጡበት ሰዓት ሰማይ ላይ ነብዩ ዓለይሂ ሰላቱ ወሰላም ጣቶቻቸው ላይ ነሐስ ተደርጎላቸው ደረቶቻቸውና ፊታቸውን የሚቦጭቁ ሰዎችን አዩ። ፈቁልቱ አሉ ነብዩ ዓለይሂ ሰላቱ ወሰላም አልኩኛ መን ሃኡላ ያ ጅብሪል፣ እነዚህ ሰዎች ምንድን ናቸው ብዬ ጠየኩኝ አሉ የአላህ መልእክተኛ። ቃል ሃኡላ አለዚነ ያእኩሉነ ልሁመ ናስ፣ እነዚህ የሰው ልጆችን ስጋ የሚበሉ ሰዎች ናቸው ብሎ ጅብሪል ነገረኝ። ወየቀውነ ፊ አዕራዲሂማ የሰው ልጆችን ክብር የማይጠብቁ ሰዎች። አላህ ቀልባችንን አይዝጋው። ቀልብ ከተዘጋ የሰው ልጆችን ክብር ማውገዝ ቀላል ነው። ሐሜት ቀላል ነው። የሰውን ገንዘብ መዝረፍ ቀላል ነው። የሰውን ክብር መንካት ቀላል ነው። ሰዎችን ማጣላት ቀላል ነው። ወሬን ይዞ ማመላለስ ቀላል ነው። ውስጥ ከተበላሽ አላህ ውስጣችን አያበላሽ። ውስጡ የተበላሸ ሰው ማዕሲያ የተባለው ነገር ለሱ ቀላል ነው። ልክ ነብዩ ዓለይሂ ሰላቱ ወሰላም እንደተናገሩት በኒ አደም አንድችን ወንጀል በሰራ ቁጥር ቀልቡ ላይ ጥቁር ነጥብ ጠብ ይልበታል። ከዛ በኋላ ማሲያዎችን እየሰራ በመጣ ቁጥር ጥቁር ነጥብ ጠብ እያለ ጠብ እያለ ጠብ እያለ ልቡ ይዘጋል። ከዛ ልቡ ከተዘጋ በኋላ ላ ያዕሪፉ ማዕሩፈን ወላ ዩንኪሩ ሙንከር፣ ጥሩን ጥሩነቱን አያውቅም፣ መጥፎንም መጥፎነቱን አያውቅም። ሰዎችን ማማት ድልና የበላይነት ይመስለዋል። ሰዎችን ክብር መንካት አሸናፊነት ይመስለዋል። ወላ ሐውለ ወላ ቁወተ ኢላ ቢላህ። ሰዎችን ማማት የሰዎችን ክብር መንካት ውርደት ነው አላህ ዘንድ የሚያስቀምሰው። ስለዚህ ሰዎችን ማማትን መጠንቀቅ መቻል አለብን። ሐሜት አላህ በጣም አውግዞታል፣ አስጠንቅቋል አላህ ሱብሓነሁ ወተዓላ። እንዲሁም ደግሞ ነቢዩ ዓለይሂ ሰላቱ ወሰላም በሌላ ሐዲሳቸው ምን አለ? መን ካነ ዩእሚኑ ቢላሂ ወልየውሚል አኺር ፈልየቁል ኸይረን አው ሊየስሙት ሙተፈቁን ዐለይህ። በአላህና በመጨረሻው ቀን የሚያምን ሰው አሉ ነቢዩ ዓለይሂ ሰላቱ ወሰላም ፈልየቁል ኸይረን ጥሩ ይናገር። ሰዎች ተጣልተው ከሆነ አስታርቅ። ሰዎች መንገድ ጠፍታቸው ከሆነ አመላክታቸው፣ ይህ ወንጀል ነው ተው በል። ሰዎች መካከል እስላህ አድርግ ከቻልክ፣ ኸይርን ተናገር፣ አጅር ታገኛለህ፣ አላህ ዘንድ ትመነዳለህ። ካልቻልክ ዝም በል አሉ ነብዩ ዓለይሂ ሰላቱ ወሰላም። በአላህና በመጨረሻው ቀን የሚያምን ሰው ጥሩን ይናገር፣ ካልቻለ ዝም ይበላል። ዛሬ እኮ እኛ የተፈተነው ሐሜትን ለይተን ያለማወቃችን የተፈተነው ሰዎች በሌሉበት የእነሱን ክብር መንካት፣ በንግዳቸው መካከል መግባት፣ በትዳራቸው መካከል መግባት፣ ያልሰሩትን ሰርተዋል በማለት፣ ያልዋሉበት ቦታ ላይ ውለዋሉ በማለት፣ ያልሰረቁትን ገንዘብ ሰርቀዋሉ በማለት፣ ከእሱ ጋር አብሬ ልሰራ ነበር እንዴት ነው ሲባል እኔ ጥሩ ሰው አይመስለኝም በማለት ዲን የረዳን ወይም ደግሞ ሰውየውን የረዳን ይመስለናል። ስለዚህ እንዲህ አይነት ነገሮችን ከመናገር ይቆጠብ አለ። ከቻለ ጥሩ ይናገር የሚያውቀውን ነገር፣ ካልቻለ ዝም ይበል ነው እያሉ ያሉት የአላህ መልእክተኛ። ምክራቸውን ሰምተን ከሰራንበት ተጠቃሚ ነው የምንሆነው። ምክራቸውን አንሰማም ብለን አምባገነን ከሆነ ግን አላህ የቂያማ ቀን ውርደቱን ያቀምሰናል። አልሰማውም አላየውም የለም። የቂያማ ቀን የተበደለ የተበደለበትን የሚያገኝበት ቀን ነው። የበደለ ደግሞ የሚከፍልበት ቀን ነው። የዛ የሰው ልጆች ራቁታቸውን ቆሞ አላህ ፊት ጥቁር ነጭ ሳይባል፣ ረጅም አጭር ሳይባል፣ ሀብታም ድሃ ሳይባል ሁሉም አማም አላህ ቀርቦ ደሞዝ የሚከፋፈልበት ቀን ነው የዛ ቀን።
የሥራ ውጤት የሚገኝበት ቀን ነው። የጀነት የሆነ ሰው የጀነት ሰርተፊኬት የሚቀበልበት ቀን ነው። የጀሃነም የሆነ ሰው ደግሞ ወደ ጀሃነም ቁልቁል የሚወርድበት ቀን ነው። አላህ Subhanahu Wa Ta'ala ይጠብቀን። ሌላ ሐዲሳቸው ላይ ነብዩ አለይሂ ሰላቱ ወሰላም ሁለት ነገሮችን ለኔ ማን ነው ቃል የሚገባልኝ አሉ። እኔ ደግሞ ለሱ ጀነትን ቃል እገባለታለሁ አሉ። እነዚህ በጣም ከባድ የሆኑ ነገሮች ናቸው። በጣም ሙሲባን ይዞ የሚመጡ ነገሮች ስለሆኑ ሁለት ነገሮች ላይ ቃል የሚገባልኝ ማን ነው አሉ የአላህ መልእክተኛ። እኔ ደግሞ ለሱ ጀነትን ቃል እገባለታለሁ። በሁለት ከንፈሮቹ መካከል ያለችዋን ሊጠብቅና ሊቆጣጠራት ቃል የሚገባልኝ ማን ነው አሉ። በሁለት እግሮቹ መካከል ደግሞ ያለችዋን ብልቱን ሐራም ላይ ወስዶ እንዳይጥል፣ ዝሙት ላይ እንዳያሳርፋት፣ በደልና ግፍ እንዳይሰራባት ቃል የሚገባልኝ ማን ነው? እነዚህን ሁለት ነገሮችን ከጠበቀ እኔ ደግሞ ጀነትን ቃል እገባለታለሁ አሉ የአላህ መልእክተኛ። በጣም ከባድ የሆኑ ነገሮች ናቸው። የጀነትና የጀሃነምን ዕጣ ሊያሰጡ የሚችሉ ነገሮች ስለሆኑ መጠንቀቅና አላህን መፍራት መቻል አለብን። ዛሬ እኛ ሐሜትን እንደ ቀላል አድርገን እየተዳፈርን ነው ያለነው። ያልተመቸንን ሰው በሙሉ ስሙን እያነሳን ስጋውን እንበላለን። ያልወደድነውን ሰው በሙሉ ስሙን እያነሳን ስጋውን እንበላለን። የሐሜትን ጉድ ብናቅ፣ የወረኛን ጉድ ብናቅ፣ አላህ ምን ያህል እንዳወገዘውና እንዳስጠነቀቀ ብናቅ፣ ነብዩ አለይሂ ሰላቱ ወሰላም ምን ያህል እንዳወገዙትና እንዳስጠነቀቁት ብናቅ፣ ሐሜት ላይና ወሬ ማመላለስ ላይ ባልወደቅን ነበር። ዛሬ ሰዎች በሌሉበት የሰዎችን ክብር እየነካን ያልሰሩትን ሰርተዋል እያልን ሰዎች ዘንድ ለሰው ያላቸውን አመለካከት እያስወገድን ሳገኘው አፉ አስብለዋለሁ እያልን እንቀልዳለን። ሱብሃንአላህ፣ ይህ ሞኝነት ነው። አላህ ሱብሓነሁ ወተዓላ ሐሜትን ሲከለክል፣ ነብዩ አለይሂ ሰላቱ ወሰላም ሐሜትን መተማማትን ሲከለክሉ በመካከላችን ክፍተትም እንዳይፈጠር ጭምር ነው። አንተ 20ና 30 ሰው ባለበት መካከል ሌባ ነው፣ አጭበርባሪ ነው፣ ውሸታም ነው፣ እንዲህ ነው ብለህ አውርተህ ስታገኘው አፉ በለኝ ማለት ይህ በራስ መቀለድ ነው። ሰዎቹ ስለሱ መጥፎነት ስለሱ ጥሩ ያለመሆን ይዞ ሂዶ አንተ መጥተህ ደግሞ አፉ በለኝ ስጋህን ስበላ ቆይቻለሁ ብለህ ትቀልዳለህ በራስህ። ይህ በአላህ ሁክም መቀለድ ነው። ልንጠነቀቀው የሚገባ ጉዳይ ነው። ስለዚህ አላህን ልንፈራ ይገባል። በሌላም መልሳቸው የአላህ መልእክተኛ ምንድን ነው የሚሉት? ላ የድኹሉል ጀነተ ቀታት፣ ወረኛ ሐሜተኛ ጀነትን አይገባም። በሌላም መልሳቸው ላ የድኹሉል ጀነተ ነማም፣ ወሬ አመላላሽ የሆነ ሰው ጀነት አይገባም አሉ የአላህ መልእክተኛ። ወረኛ ጀነት አይገባም። ወረኛ ሰው ውርደትን የሚቀምስ ሰው ነው። ስለዚህ መጠንቀቅ መቻል አለብን። ለእያንዳንዱ ነጋዴ ወሬ የሚያመጣ ሰው አለ። በስልክም ይሁን እየቀዳ በአካልም እየሆነ ከነሱ ወሬ እየተቀበለ የሚያመጣለት አካል አለ። አላሁል ሙስተዓን። ይህ ወሬኛነት ነው። አላህ ዘንድ አያዋጣም። ኸሳራን የሚገጥም ጉዳይ ልንጠነቀቀው ይገባል። ለሴቶችም ለወንዶችም የወሬና የሐሜት group አለ። በአሁኑ ሰዓት በዲን ስም ይሁን ከዲን ውጭም ይሁን የሐሜት group አለ። ለሐሜት ተብሎ ሰው ከሀገር ወደ ሀገር ይሸጋገራል። ለሐሜት ተብሎ ሰው ምግብ አዘጋጅቶ ተጠራርቶ አብሮ ይቀመጣል። ሱብሃንአላህ። ይህ የወሬ group የሐሜት group ኸሳራ እንጂ ነስርን አያመጣም። ስለዚህ ልንጠነቀቅ ይገባል። ሐሜተኛ ብሎ ማለት ደጋሚ 2 ዓመት ከሚሰራው ሸር ወሬኛ አንድ ቀን የሚሰራው ሸር የበለጠ ነው። ዛሬ እኛ ከወሬ ለመራቅ ከፈለግን መስማት፣ መማር፣ መጠንቀቅ እንችላለን። ወሬ ውስጥ ገብተን በወሬ ተለክፈን ተዋርደን መሞት ከፈለግን ግን መስማት አንፈልግም። አብዛኛው ሰው መስማት አይፈልግም። ያለበት ችግር እንዲነገረውና እንዲጠነቀቅ አይፈልግም። አላህ ያዘንላቸው ሰዎች ሲቀሩ። ወሬኛ ብሎ ማለት አማኞች መሃል ይገባል፣ አማኞችን ይለያያል። ወሬኛ ሰው ብሎ ማለት በሱቅ መካከል ይዞራል፣ ቤት ለቤት ይዞራል። ይህ ይቀረዋል። ወሬኛ ሰው ብሎ ማለት በወሬ የተለከፈ ሰው ምንም አይቀረው። የሀገር ጉዳይ አይቀረው፣ የጓደኛ ጉዳይ አይቀረው፣ የትዳር ጉዳይ አይቀረው፣ የሥራ ጉዳይ አይቀረው። አብሮ በሚሰሩ ሰዎች መካከል ይገባል። አንደኛው አንዱ እንዳያምን ያደርጋል። ታውቀዋለህ ወይ ሁኔታውን ሳየው ደስ አላለኝም ይላል፣ ይቀጥፍበታል። በመካከላቸው ሹብሃን ይጥላል። አብሮ እንዳይሰሩ አብሮ እንዳይቀጥሉ ያደርጋል። ትዳርን ያፋታል። ሀታ ሽምግልና ገብቶ የሁለቱን ሰዎች ችግር አይቶ ሁለቱን ይቅር ተባባሉ ብሎ ከሸኛቸው በኋላ አንደኛውን በግል ያገኘውና እኔ ሳየው ግን ደስ አላለኝም፣ አልተመቸኝም ይሄ ሰውዬ። ይህ ውርደት ነው የሚያስቀምሰው አላህ ዘንድ። አስታርቀህ የለ መክረህ የለ ሁለቱም ላይ ያለውን ችግር መክረህ ነሲሃ ሰጥተሃቸው የለ አላህ እኮ አጣል እኮ አይደለም እያለ ያለ ከሙእሚኖች መካከል ችግር ቢፈጠር ይስላህ አድርጉ እኮ ነው እያለ ያለው አላህ Subhanahu Wa Ta'ala። በመካከላቸው አድልን አድርጉ፣ አስታርቋቸው፣ ወደ ትክክለኛ ወደ ሰዋብ መልሷቸው እኮ ነው እያለ ያለው እንጂ ክፍተትን ፈጠሩ ነው እንዴ? ሰው ሽማግሌ ነው ብሎ ተሰብስቦ እሱ ጋር ይቀመጥና አንተ ይሄን አጥፍተሃል፣ አንተ ይሄን አጥፍተሃል፣ አንተ ይሄንን ተው፣ አንተ ይሄንን ተው፣ ማሰላም ሰላም አለይኩም ተብሎ ይለያዩና አንደኛው በግል ያገኘዋል። እኔ ግን ሳይሆን ይሄ ሰው አልተመቸኝም፣ ጥንቃቄ ያደርግ ይለዋል። ትለያያቸዋለህ፣ ትከፋፍላቸዋለህ፣ እንዲገዳደሉ ታደርጋቸዋለህ፣ እንዳይተማመኑ ታደርጋቸዋለህ። አማመላህ ቀርበህ በዚህ ምላስህ ቃል ትሰጣለህ። መምከር ያለብህን ምከር። ያጠፋ ሰው ካለ እንዲያስተካክል አድርግ። አማና የማይጠብቅ ከሆነ አማናን ጠብቅ በለው። አማናውን በስነ ስርዓት የማይዋጣ ከሆነ አማናን በስነ ስርዓት ተወጣ በለው። ትዳሩ ላይ ታማኝ ካልሆነና ትዳሩ ላይ ችግር ካለበት ትዳሩ ላይ ችግር አለበት አስተካክል በለው። ትዳሯ ላይ ችግር ካለበት ትዳርሽን አስተካክል በላት። አታጣይ፣ አታጣላ፣ ክፍተትን አትፍጠር። ክፍተት መፍጠር ከትዳር ይለያል። ትዳርን ያፋርሳል፣ ጎረቤት ለጎረቤት ያጣላል፣ አገርን ያፈርሳል። ስለዚህ ወንጀልን ማራመድና ማስፋፋት አማመላ ዘንድ የሚያስጠይቅ ጉዳይ ነው። ወረኛ ሰው ብሎ ማለት ማህበረሰብን የሚከፋፍል ነው። ወረኛ ሰው ብሎ ማለት ሸር የሚሰሩ ሰዎች መካከል ገብቶ ጦርነትን፣ ያለመግባባትን፣ ያለመተማመንን፣ አብሮ ያለመቀጠልን ክፍተትን የሚፈጥር ነው ወረኛ ብሎ ማለት። ወረኛ ብሎ ማለት ቤት ለቤት ወሬ ይዞ የሚዞር ነው። ወረኛ ብሎ ማለት በዝምድና መካከል ይገባል። ወረኛ ብሎ ማለት በጎሳ መካከል ይገባል። ወረኛ ብሎ ማለት የማይገባበት ጉዳይ የለም። አላህ Subhanahu Wa Ta'ala ከወሬ ይጠብቀን፣ ከወረኛም ይጠብቀን፣ ከወሬም ይጠብቀን፣ ወሬን ከማመላለስም ይጠብቀን፣ ሰዎችን ከማጣላት ይጠብቀን፣ ሰዎች ላይ ደግሞ መጥፎ ነገር ከመጠርጠርም ይጠብቀን፣ ሰዎች ላይ ድንበር ከማለፍ ይጠብቀን፣ የሰዎችንም ስጋ ከመብላት ይጠብቀን። ይህ መጥፎ የሆነ ጉዳይ ነው። ልንጠነቀቀው የሚገባና ልንሸሸው የሚገባ ጉዳይ ነው። ዛሬ በዲን ስም ካንተ ጋር አብሮ ሲኖር በዲኑ ጉዳይ አብሮ ሲንቀሳቀስ ዝም ትለዋለህ። የሆነ ቢድዓ ትሰራና ተናዙል ስታደርግ ደግሞ ይህ ጉዳይ አልስማማም ሲልህ ደግሞ ብር ከልክዬው ነው፣ እሱ እኮ እንዲህ ነበር የሚሰራው ከዚህ በፊት፣ እሱ ብሎ ማለት እንደዚህ ነው፣ ጃሂል ነው፣ እሱ ብሎ ማለት ይቾክላል፣ እሱ ብሎ ማለት እውቀት የለውም፣ እሱ ብሎ ማለት ለገንዘብ ብሎ ነው የሚዘለው። ቅጥፈት ነው። ይህ አላህ ዘንድ የሚያስጠይቅ ጉዳይ ነው። ይህ ምላሳችን ለማመን ላይ ይያዛል። ይህ አምባገነንነታችን አላህ ዘንድ ያዋርደናል። ሰዎች ላይ የሌሉበትን ነገር አምጥቶ መጣል ቅጥፈት ነው። ይህ አምባገነንነት ነው። አድል ያስፈልጋል። የሰለፊይና የሱና አሊሞች ሰዎች ላይ ታህዚር ሲያደርጉ ያለባቸውን ችግር እንጂ የሌለባቸውን አምጥቶ አይጥሉባቸው። ታህዚር ብሎ ማለት ሰዎችን ማስጠንቀቅ ብሎ ማለት ከሚሰሩት ሸር፣ ከሚሰሩት ቢድዓ፣ ከሚሰሩት ቅጥፈት፣ ከሚሰሩት ደባና በደል፣ በአላህ ላይ ከሚዋሹትና በነብዩ عليه الصلاة والسلام ከሚቀጥፉት ነገር ያስጠነቅቃሉ እንጂ የሌለባቸውን ነገር ደባ አምጥቶ አይጥሉባቸው። ይህ ማስጠንቀቅ ደግሞ ለሙብተዲ ጠቃሚ ነው። ሐሜት ሲባል ዛሬ ሙብተዲውም ቢድዓ የሚሰራውም ለቢድዓ ከለላ የሚያደርገው ለሙብተዲ ከለላ የሚያደርገው ሰው ሐሜት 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 ይላል። ለራሱ ግን በየቤቱ እየዞረ አሊም አይቀረው፣ ጃሂል አይቀረው፣ ነጋዴ አይቀረው፣ ትዳር አይቀረው፣ ሴት አይቀረው፣ ትንሽ አይቀረው፣ ትልቅ አይቀረው። ወደ ቢድዓ ሲመጣ ሙብተዲ ላይ ታህዚር ሲደረግን ሐሜት ይላል። ይህ መሸፋፈን ነው። ይህ አያዋጣም። ሙብተዲ ላይ ረድ ማድረግና ከሙብተዲ ላይ ማስጠንቀቅ ሐሜት አይደለም። ሐታ ለሰውየው ራሱ ጥቅምና እርዳታ፣ ለሙብተዲ ቢድዓ ለሚያስፋፋው ራሱ ጥቅም ነው። ዛሬ እሱ ሚዲያ ላይ ወጥቶ 100,000 ሰዎችን ከሚያጠር እነዚህ 100,000 ሰዎችን ታተርፋለህ፣ የሱም ወንጀሉ ይቀንሳል ማለት ነው። እዚህ ላይ አፍህን ይዘህ ከተቀመጥከማ ሰዎችን ወደ ኋላ ወደ ቁልቁል እየወሰዱ ይጎትቱልሃል፣ ከሱና ወደ ኋላ እየመለሱ ይወስዱልሃል። እነሱ ላይ አርፈህ ከተቀመጥክ አብሮ መኖር ነው፣ መግባባት ነው፣ መቻቻል ነው እየተባለ መጨረሻ የፈጣሪ ልጆች ነን ይባላል። አላህ ሰማይ ልትበጣጠስና ልትወድቅ ትቀርባለች ለአላህ ልጅ አለው ከማለታቸው የተነሳ እያለ ዛሬ አንተ አርፈህ ቁጭ ካልከና ዲኑ ላይ እየተቀለደበት አይተህ ዝም የምትል ከሆነ ምላስን የምትይዝ ከሆነ ይወስድብሃል። ሰዎችን እያስቀሯቸው ነው፣ መንሀጀ ሰለፍን እያሳዩአቸው ነው፣ ሱናን እያያስኳቸው ነው የምትላቸውን ሰዎች ነገ በምላሱ ይዞብህ ይሄዳል ካልነገርካቸው፣ ከዚህ ሸር ካላስጠነቀቅካቸው። ስለዚህ ሐሜትን ለይተን ማወቅ አለብን። በዲን ላይ ሲቀጠፍ ዝም ተብሎ አይታይም። ነቢዩም አላዩም፣ ሰሃቦችም አላዩም ረዲየላሁ ተዓላ ዐንሁም፣ ታቢዮችም አላዩም፣ የሰለፊያ አሊሞችም አላዩም፣ አያዩም። ሙብተዲ ላይ ተናዙል ማድረግ፣ ሙብተዲ ላይ አፍን መያዝ፣ ሙብተዲ ላይ ምላስን መያዝ፣ ሙብተዲ የሚሰራውን ሸር በአላህ ላይ የሚያልፈውን ድንበር፣ በነብዩ عليه الصلاة والسلام የሚያልፈውን ድንበር፣ በሰሃቦች ላይ የሚያልፈውን ድንበር፣ በሰለፊዮች የሚያልፈውን ድንበር አይቶ ዝም ማለት ከሐሜት መቆጠብ አይደለም፣ ባጢልን መርዳት ነው የሚሆነው። ስለዚህ ሐሜትን ለይተን ማወቅ መቻል አለብን። ወረኛ ሰው ብሎ ማለት አላህ ዘንድ ክብር የሌለው ደረጃ የሌለው ሰው ብሎ ማለት ነው። ከወሬ ልንጠነቀቅ ይገባል። ወሬ የሚያስጠላ ነገር ነው። ወሬ ጀነት ከመግባት የሚከለክልና ጀሃነም ለመግባት ምክንያት የሚሆን ነገር ነው። ነብዩ عليه الصلاة والسلام ወሬኛ ጀነት አይገባም።
ጀዛው ጀሃነም ነው ነው የወሬኛ ሰው። ወሬ የሚያመላልስ ሰው እንደዚህ የተዋረደ ነው፣ አላህ አዋረደ ሰው ነው። ስለዚህ ከሐሜተኝነት ከወረኝነት አላህን ፈርተን ልንጠነቀቅ ይገባል ነው። ወሬን ካልተጠነቀቅን ሐሜትን ካልተጠነቀቅ አላህ ስብሓነሁ ወተዓላ ውርደትን ያቀምሰናል። ስለዚህ ወሬ በእስልምና በእጅማ የተከለከለ ነው። ተነጥሎ የወጡ ጉዳዮች ሲቀሩ እነዚህ ተነጥሎ የወጡ ጉዳዮች ምንድን ናቸው የሚለውን ለማየት እንሞክር እስኪ። አንደኛው ግፍና በደል የደረሰበት ሰው በደሉን ለሚመልስለት አካል ሂዶ እንትና እንዲህ አደረገኝ፣ እንዲህ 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 አይነት በደል በደለኝ ብሎ መናገር ይችላል። በደሉን ለሚያስመልስለት አካል በየካፌው አይደለም የሚወራው፣ በየመንገዱ እሱን ለሚያውቀው ለማያውቀውም ለሚመለከተውም ለማይመለከተውም አካል አንስቶ ስሙን በማብጠልጠል ሳይሆን ይህ የበደለህ በደል የበደለሽን በደል ሊያስመልስልሽ የሚችልና ሊያስመልስልህ የሚችል አካል ጋር ሂዶ የዚህ ሰውዬ የሰራውን ነገር መናገር ይቻላል። አንድ ይሄ ነው። ሁለተኛው አንድ ሰው ወንጀልን ሲዳፈር ብታይና ብታይ ይህንን ነገር ሊያስጥለውና ስርዓት ሊያስይዘው የሚችል አካል ጋር ሂዶ ይህ ሰውዬ ይህንን እየሰራ ነው ስርዓት አስይዘው ብሎ መናገር ይቻላል። ለምን? የሰውየው ክብር ለመንካት አይደለም፣ ሰውየውንም ከወንጀል ለማዳን ነውና፣ ሰውየውንም ከሸር እንዲነሳ ለማድረግ ነውና። ስለዚህ ሁለተኛው ይሄ ነው። ሶስተኛው ደግሞ ፈትዋን መጠየቅ። ዓሊም ዘንድ ትሄድና እንትና እኮ እንዲህ ያደረገኝ ወይንም ደግሞ ያ ሰውዬ እንደዚህ ያደረገኝ ብለህ ትናገራለህ። ስትናገር የፈለክበት ነገር ምንድነው? እንዲስተካከል ነው። በመካከላችሁ ያለው ነገር፣ በመካከላችሁ ያለው ችግር እንዲፈታ ነው ይሄንን እያደረገ ያለው። አራተኛው ደግሞ ሙስሊሞችን ከሙብተዲ ማስጠንቀቅ፣ እከሌ የሚሰራው ስራ ትክክል አይደለም ብሎ መናገር። ይህ ከነቢዩ ዓለይሂ ሰላቱ ወሰላም ጀምሮ ከሰሃቦች ጀምሮ ሲከታተልና ሲወራረድ እኛ ጋር የደረሰ ጉዳይ ነው። ዲን ላይ አዲስ ፈጠራ የሚጨምር ሰው ላይ ለህዝብ ይነገራል። ይህ አዲስ የመጣ ነገር አይደለም። ሙስሊሞችን እሱ ከሚሰራው ሸር ማስጠንቀቅ ይህ ሐሜት አይባልም። አላህን ተዳፍረዋል። ነቢዩ ዓለይሂ ሰላቱ ወሰላም ተዳፍረዋል። ትክክለኛውን መንገድ እየቀየረ ነው፣ እየበወዘ ነው፣ ሰዎችን እያጠመመ ነው፣ መንገድ እያስለቀቃቸው ነው፣ ከፍጥራቸው ወደ ሌላ እየቀየራቸው ነው። ይህ ሐሜት አይባልም፣ እርዳታ ነው የሚባለው። ለሙብተዲውም ለራሱ እርዳታ ነው፣ ለሙስሊሙም እርዳታ ነው የሚባለው። ዛሬ በሐሜት ስም ሰውየው እንደፈለገ ዲን ላይ ሲያጨማልቅ እየታየ ስሙን አታንሱ፣ ሐሜት ነው፣ የሰዎችን ክብር አትጠብቁም፣ ድንበር ታልፋላችሁ እየተባለ እየተወራ ነው። ይህ ተልቢስ ነው። ይህ ሙስሊሞች ላይ መሸፋፈን ነው፣ ኡማውን መሸወድ ነው። ስለዚህ በዚህ ዙሪያ ዑለማዎች ተናግረዋል። ዑለማ ሲባል አህለሱናዎች ዑለማን ያከብራሉ። ቁርአንና ሐዲስን መሰረት አድርጎ የሚያስተምሩ አሊሞችን ያከብራሉ። ንግግራቸው ከቁርአንና ከሐዲስ ከገጠመላቸው ተቀብሏቸው ይሄዳሉ። የሚያስተምሯቸውን ትምህርት ይቀበሏቸዋል። ከቁርአንና ከሐዲስ ወጣ ያለን አመለካከት ይዞ የሚመጣን ግን አይቀበሉም። ሰለፊዮች አይቀበሉም። ስለዚህ በሙብተዲ ዙሪያ የተናገሩ ዓሊሞች አሉ፣ መስማት እንችላለን። ለሙብተዲ ክብር የለውም። ለሙብተዲ ከራማ የለውም። አላህን እየተዳፈረ ነው። ነብዩ ዓለይሂ ሰላቱ ሰላም እየተዳፈረ ነው። ዲኑን እየቀየረ ነው። ሰዎችን እያጠመመ ነው። በሃይማኖቶች መካከል ምንም ልዩነት የለም። የሚቀደመው ሰውነት ነው እያለ ነው። የአላህን ቃል እየተቃረነ ነው። አላህ ከአርሽ በላይ አይደለም እያለ ነው። ሱብሃንአላህ። ነብዩ ይደርሳሉ እያለ ነው። ነብዩ አያልሙትም እያለ ነው። ቁርአን የአላህ ቃል አይደለም እያለ ነው። መውሊድ እየጨፈረ ነው። ኹዝበዴ እያለ ነው። አግስል ያ ረሱላህ እያለ ነው። ተወስል አድርጎ ብሎ እየተናገረ ነው። አላህ ላይ ድንበር እያለፈ ነው። አላህና ነብዩ ዓለይሂ ሰላቱ ወሰላም ላይ ዲን አልኢስላም ላይ ድንበር የሚያልፍ ሰው ክብር የለውም። ስለዚህ ይህ ሐሜት አይባልም። ስለዚህ ለሙብተዲ ከራማ የለውም ነው። ሙብተዲ ዲኑን ይቀይራል፣ ዲኑን ያበላሻል፣ ሙስሊሞችን መስመር ያሰጣቸዋል። ከሙብተዲ ማስጠንቀቅና ሙብተዲን ግልጽ አድርጎ ለኡማው ማስተማር ሐሜት አይባልም። ዛሬ ሰዎች እኛ የምንወደው ሼክ ላይ ወይንም ደግሞ የምንወደው ሰው ላይ ስህተት ሰርቶ ስህተቱን ለህዝብ ሲገለጽ አሙ፣ ቀጠፉ፣ ዋሹ ይባላል።
የኛ የማይመችን አካል ላይ ደግሞ ቢድዓ ስናይ ረድ እናደርጋለን። ይህ አድል አይደለም። ለኛ የማይመችን ሰው ላይ ደባ እንጥላለን። ብር ከልክለነው ነው፣ ከኛ ጋር ስለማይግባባ ነው፣ እውቀት ስለሌለው ነው፣ ልጅ ስለሆነ ነው፣ ወደፊት ሲበስል ይተዋል እየተባለ ቅጥፈት። ሙብተዲ ላይ የነበረውን አቋም የሚቀይር ሰው እኮ በሰል አይደለም የሚባለው፣ ተዋረደ ነው የሚባለው። መንሀጅ ሰለፍ እኮ በልጅነት ተይዞ እኮ በሽምግልና የሚለቀቅ ዲን አይደለም። እስልምና እኮ የተወሰነ ጊዜ ግልጽ አውጥተህ ከተወሰነ ጊዜ በኋላ የምትተወው አይደለም።
واعبد ربك حتى يأتيك اليقين.
واعبد ربك حتى يأتيك اليقين፣ ጌታን አምልክ ሞት እስኪመጣ ድረስ ነው የተባለው እንጂ ከሙብተዲዎች ጋር ስትቀላቀል፣ ከሙብተዲዎች ጋር አብረህ ስትነጋገር፣ ከሙብተዲዎች ጋር አብረህ ስትነግድ፣ ከሙብተዲ ጋር አብረህ ስትዋሃድ፣ ከሙብተዲ ጋር አብረህ ስትበላ፣ ከሙብተዲ ጋር አብረህ ስትቀራ፣ ከሙብተዲ ጋር አብረህ ስታስቀራ፣ ከሙብተዲ ጋር አብረህ መንገድ ስትሄድ፣ ከሙብተዲ ጋር አብረህ ዳዕዋ ስታደርግ በሱና ላይ ወደ ኋላ ስትንሸራተት በሰልክ አይደለም የሚባለው፣ ተዋረድክ ነው የሚባለው። አላህ ይጠብቀን ከእንደዚህ አይነት ውርደት። ስለዚህ ሙስሊሞችን ከሙብተዲ ማስጠንቀቅ ይህ በሙስሊሞች ኢጅማዕ ጃይዝ ነው፣ በል እንደውም ዋጅብ ነው ከሱ ላይ ማስጠንቀቅ። ለምን ዲኑን እያበላሸ ነውና። ቅድማ የሚሰጠው ክብር ያለው ዲኑ ነው እንጂ አንድ ውሸታም ወይንም ደግሞ አንድ ዲን ላይ የሚቀጥፍ ሰው አይደለም ክብር ያለው። ክብር ያለው ዲኑ ነው የሚቀደመው። ለምን ሙብተዲ የሚያበላሸው የከፋ ነው። ከጦር በላይ ሙብተዲ ሰለፎች ዘንድ የተጠላ ነበረ። ጦረኛ ቢመጣ ሀገርን ነው የሚቆጣጠረው። አንድ ሙብተዲ ግን የሰዎችን ልብ ነው የሚቆጣጠረው፣ ውስጣቸውን ነው የሚይዘው። ትናንትና ነሻጣ ኑሮት ልብሱን አሳጥሮ ንቃቧን ለብሳ ጺሙን አስረዝሞ በሱና ላይ እስትቃማ የነበራቸው ሰዎች ዛሬ ዋናው ውስጥ ነው፣ ጺም አይደለም። ባርኔጣ ለብሰህም ቢሆን ዋናው እስልምና መርዳት ነው፣ ሱሪ አይደለም፣ ንቃም አይደለም እየተባሉ ፍክራ ውስጥ ገብቶ መስጊድ ላይ ከኋላ ሱሪያቸው ገብቶ ነው የሚሰግዱት። ሙብተዲ ውስጥህን ነው የሚቆጣጠረው፣ ውስጥህን ነው የሚያበላሸው። የዲንህን ነሻጣ ነው የሚወስድብህ። ከካፊር ጋር ነው አንድ የሚያደርግ፣ ከካፊሮች ጋር ነው እኩል የሚያደርግ። በአላህ ካመኑና ካላመኑ ሰዎች ነው እኩል የሚያደርገው። በዲን ላይ ነፃነት ይሰጥሃል። የፈለገው የፈለገውን ማምለክ ይልሃል፣ ይዋሻል። ሃይላንድን ማምለክ ትችላለህ ይልሃል። አላህ በዛቻ ነው የተናገረው ለነቢዩ ዓለይሂ ሰላቱ ወሰላም። አላህ አላህ የምትለውን ነገር ተውና ከኛ ጋር ተቀላቀል፣ የምትፈልገውን ነገር እንስጥ አሏቸው። አልቀበልም አሉ ነቢዩ ዓለይሂ ሰላቱ ወሰላም። በል እንደዛ ከሆነ የተወሰነ ጊዜ አንተን አምላክ እናምልክ፣ የተወሰነ ጊዜ ደግሞ የእኛን አምላክ እናምልክ ሲሏቸው ለእናንተም ያላችሁበት ነው፣ የቂያማ ቀን ግን ትመነዷታላችሁ፣ ውርደትን ትቀምሳላችሁ። እኔም ያለሁበትን መንገድ አልለቅም ብለህ ንገራቸው ነው። አንተ ከሃዲ፣ አንተ አጭበርባሪ ብሎ ነው አላህ የገለጻቸው። የፈለገው ሰው የፈለገውን ነገር ማምለክ ይችላል፣ በዲን ላይ መካከል ልዩነት የለም እያለ ሰዎችን ወደ ቁልቁል እየተጣራ ይሄንን አይተህ ዝም የምትል ከሆነ የቱ ጋር ነው ያንተ ጠንካራነት? የቱ ጋር ነው ያንተ ዒልም? የቱ ጋር ነው ያንተ እውቀት? የቱ ጋር ነው ያንተ ብስለት? ስለዚህ ከሙብተዲ ማስጠንቀቅ በሙስሊሞች አንድነት የተረጋገጠ ጉዳይ ነው። ስድስተኛው ወንጀልን የሚያንሰራፉ ሰዎችን ለሚመለከተው አካል ሂዶ መናገርና እነሱን ለፍርድ እንዲቀርቡ ማድረግ ይቻላል። ምድርን እያበላሹ ነውና አላህ ምድርን ካስተካከልናት በኋላ የሚያበላሹ ሰዎች ጀዛቸው ቃዲ መሪ ባለበት ሀገር እንዲገደሉ፣ እንዲሰቀሉ፣ እጃቸው እንዲቆረጥ ወይም ደግሞ ከሀገር እንዲባረሩ ብሎ አላህ ተናግሯል። ሸይኽ አልኢስላም ኢብኑ ተይሚያ ምንድነው የሚለው? ተጁዙ الغيبة بلا نزاع بين العلماء፣ በዑለማዎች መካከል ያለምንም ጭቅጭቅ ሙብተዲ ላይ ታዚር ማድረግና ሙብተዲን ማውገዝ ይቻላል ብሎ ያስቀምጣል። ስለዚህ ሙብተዲ ላይ ታዚር አድርገን ሰዎችን ሐቅን ማሳዝ ማንችል ከሆነና ደረጃው እውቀቱ አቅሙ ከሌለን የሚሰሩ ሰዎችን ማደናቀፍና ማውገዝ የለብንም። ሙብተዲ ላይ ታዚር የሚያደርጉ ሰዎችን፣ ቢድዓ ላይ የሚያስጠነቅቁ ሰዎችን፣ ሱናን የሚያስተምሩ ሰዎችን፣ ሐቅን የሚያስፋፉ ሰዎች ላይ መርዝ መሆን የለብንም። ነብዩ ዓለይሂ ሰላቱ ወሰላም ምንድነው ያሉት? من رأى منكم منكرا فليغيره بيده فإن لم يستطع فبلسانه فإن لم يستطع فبقلبه وذلك أضعف الإيمان رواه مسلم። ከእናንተ መካከል ሙንከርን የቻለ በእጁ ይከልክል አሉ ነብዩ ዓለይሂ ሰላቱ ወሰላም። ትችላለህ ከልክል፣ አገር ላይ ትችላለህ ከልክል፣ መስጊድ ላይ ቁጭ ብለህ ማስተማር ትችላለህ አስተምር፣ ቤት ላይ ትችላለህ ከልክል። فإن لم يستطع فبلسانه በእጁ ያንን ነገር ማስወገድ ያልቻለ በምላሱ ይናገራሉ ነብዩ ዓለይሂ ሰላቱ ወሰላም። فإن لم يستطع فبقلبه ካልቻለ በቀልቡ وذلك أضعف الإيمان ይቺ የኢማን ዝቅተኛው ነው አሉ ነብዩ عليه الصلاة والسلام። ስለዚህ መከልከል ማስቆም ካልቻለ የሚያስቆሙ ሰዎችና ሙብተዲ ላይ ታህዚር የሚያደርጉ ሰዎች፣ ሙብተዲ ላይ የሚያስጠነቅቁ ሰዎች፣ ሰዎችን ሐቅ የሚያስተምሩ ሰዎች ላይ እንቅፋት አንሁን። አላህን እንፍራ። አላህ ውርደትን ያቀምሰናል። ለምን ሙብተዲ ወደ ራሱ ግንዛቤና ወደ ራሱ አመለካከት ነው የሚጠራው። ለኢማሙ አህመድ አንድ ሰው መጥቶ ምንድን ነው ያላቸው? أنه يثقل علي أن أقول فلان كذا وكذا ማለት ይከብደኛል አላቸው። አቢድ ነው፣ አላህን ያመልካል፣ ይሰግዳል፣ ይጾማል፣ ይቀራል፣ ያስቀራል። ግን ሰዎች ላይ መናገር በጣም ይከብደኛል አላቸው። فقال ኢማሙ አህመድም አሉ إذا سكت أنت وسكت أنا፣ እኔና አንተ ዝም ካል ጅህልና መሃይምነትን ቢድዓንና ትክክለኛውን መንገድ አዋሙ በምን ለይቶ ያውቀዋል ብሎ መለሱለት። ዛሬም ይሄ ነው ያለው። እኔ ሰዎች ላይ መናገር በጣም ይከብደኛል፣ አልናገርም ይላል። የሚናገሩ ሰዎች ላይ ግን ይናገራል። በየቤቱ እየዞረ ባገኘበት ቦታ ሁሉ እንትናን አንገቱን መቁረጥ ነበር፣ እንትና ድንበር ኃላፊ ነው፣ እንትና ሀዳዲ ነው፣ እንትና ሰዎች ላይ ታህዚር ያደርጋል ይላል በየቦታው በየዞረበት። ለራሱ ግን ሰዎች ላይ መናገር ሙፍቲ ላይ በጣም ይከብደኛል ይላል። እሱ የማይፈልጋቸውና የማይወዳቸው ሰዎች ላይ ግን እየዞረ ይናገራል። ይህ አድል አይደለም፣ ይህ ዕልም አይደለም፣ ይህ በሳልነት አይደለም፣ ይህ አዋቂነት አይደለም፣ ዲንን መነሰር አይደለም። መናገር ያለብህ ቦታ ላይ ትናገራል። አፍን መያዝ ያለብህ ቦታ ላይ አፍ መያዝ ነው ዲን ብሎ ማለት። ይህንን ነው የመለሱለት ኢማሙ አህመድ። ኢማሙ አህመድ ሌላም ጥያቄ ተጠየቁ። አንድ ሰው ይሰግዳል፣ ይጾማል፣ ኢዕቲካፍ ይቀመጣል። እሱ ነው አንተ ዘንድ የተወደደው ወይስ ሙብተዲ ላይ የሚናገር ሰው ነው አንተ ጋር የተወደደው ብሎ ጠይቋቸው ለኢማሙ አህመድ። አሉ ኢማሙ አህመድ እሱ ቢሰግድ ቢጾም ኢዕቲካፍ ቢቀመጥ ለራሱ ለነፍሱ ነው፣ ነፍሱን ነው የሚያድነው። በአህለል ቢድዓና በሙብተዲ ላይ ግን የሚናገር ሰው ለሙስሊሞች ነው ጥቅሙ ብሎ ነው የመለሱት ኢማሙ አህመድ። ዛሬ እኛ ለራሳችን ሲባል የሰለፎችም ንግግር የምንም ሐዲስ አይደለም፣ ጠንካራ አይደለም፣ ቦታ ሊሰጠው የሚችል ነገር አይደለም እያልን እንመልሳለን ወደ ራሳችን ሲመጣ። ለራሳችን ሲሆን ግን የዑለማን ንግግር በየመሃሉ እየቆረጥን እየቀነጨብን እናቀርባለን። ይህ አድል አይደለም። እንጠነቀቁና አላህን ልንፈራው ይገባል። በሐቅ ላይ መጽናት አለብን። ሐቅን ማስተማር አለብን። ሐቅን ግልጽ ማድረግ አለብን። ዲን የሚነሰረው እኮ ከሙብተዲ ጋር በመቀላቀል አይደለም። ዲን የሚነሰረው እኮ በመደባበቅ አይደለም። ዲን የሚነሰረው በብዛት አይደለም። ዲን የሚነሰረው በገንዘብ አይደለም። ዲን የሚነሰረው ሐቅን በመያዝ ነው። ሐቅ የያዘ ሰው አላህ ይረዳዋል፣ አላህ ይነስረዋል። إن تنصروا الله ينصركم እያለ ነው አላህ። አላህን ከረዳችሁት ይረዳችኋል። ሐቅን በመያዝና ባጢልን በማውገዝ ነው እኮ የሚረዳው። ለምንድን ነው በብዛት የምንሸወደው? ለምንድን ነው በገንዘብ የምንሸወደው? ለምንድን ነው በምላስ የምንሸወደው? ስለዚህ ከሙብተዲ በመቀላቀልና ሙብተዲ ላይ ተህዚር ባለማድረግ አይደለም ዲን የሚረዳው። ዲን የሚረዳው ሐቅን በመናገርና ሐቅ ላይ በመጽናት ነው። ዛሬ እኮ እኛ በሰለፊዮች መካከል ስለመተዛዘን፣ ስለመግባባት፣ ይቅር ስለመባባልም ኢብኑ ተይሚያ የተናገረውን ለሙብተዲ አምጥተን ሁጃ እናደርጋለን ቀንጭበን እያመጣን። ስለዚህ እያንዳንዱ ነገር ቦታው ላይ ሲሆንና ተገቢነት ሲኖረው ነው አላህ ዘንድ ውጤታማ የሚያደርገው እንጂ አለባብሶ በመሄድ አይደለም። ሐቅ ላይ አላህ ያጽናን። የተወሰነ ጊዜ ጸንተን የተወሰነ ጊዜ የምንዋረድ ሰዎች አያድርገን። ከሐሜት አላህ ይጠብቀን። ወሬን ከማመላለስ ሙእሚኖች መካከል ላይ ክፍተት ከመፍጠር አላህ ይጠብቀን። ሐቅ ላይ ያጽናን። ሐቅ የጠፋባቸው ሰዎችንም አላህ ወደ ሐቅ ይመልስ። ካልሆነ አላህ ሙስሊሙንም እኛንም አላህ ከሸራቸው አላህ ይጠብቀን። በሰማነው የምንጠቀም አላህ አድርገን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።